አሳምነው ጽጌ፣ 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 አሳምነው ጽጌ።
ሰላም አድማጭ ተመልካቾቻችን፣ እንደምን አላችሁ? የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር የቦቅላ አባይ ብርጌድ ከመደበኛ እስከ ኮማንዶ ግዙፍ ምልምል የፋኖ ኃይል በደማቅ ስነ ስርዓት አስመረቀ።
የአማራ ልጅ አማራ የኢትዮጵያ ልጅ ጀግና ተኩሶ የማይስት ለአንድ ጠላት አንድ ጥይት ዞር በል አንተ ዋ ዋ ዋ ፋኖ የአማራ ልጅ አማራ የኢትዮጵያ ልጅ ጀግና ተኩሶ የማይስት ለአንድ ጠላት አንድ ጥይት ዞር በል አንተ ዋ ዋ ዋ ፋኖ።
የአማራ ሕዝብ በብርቱ ክንዱ፣ በምጡቅ አእምሮው፣ በማይደረስበት የጥበብ ብስለቱ በስልጣኔ ሸምኖ ሀገሩን ካለም ቁንጮ አስቀምጧት እንዳልኖረ እንደ መጤና ባይተዋር እየተቆጠረ ለዘመናት በማንነቱ እየተሳደደ ሆዲፍጆ ብሎ ምንም እንዳልተበደለ ሁሉንም ችሎ ኖሯል። በተለይ ደግሞ በ3 አስርት ዓመታት ውስጥ ከሰዋዊ ክብሩ ዝቅ ማለት ብቻ ሳይሆን ከእንስሳትም በታች እየተቆጠረ በዘረኝነት ጥላቻ በሰከሩ ሴረኞች በበደል ቆመጥና በጭቆና አለንጋ የተቀጣባቸው አይረሴ ዓመታት ናቸው። በዘመነ ህወሓት ለመዘርዘር የማይቻል፣ ጭራሽ አይደለም ሊተገበሩ ሲወሩ የሚሰቀጥጡ በማንም ላይ ያልተፈጸመ እጅግ አስቀያሚ ዘር ተኮር ጭፍጨፋ ተደርጎበታል። መች በዚህ አበቃና ይኸው ባለጊዜው ብልጽግና በቆየባቸው 5 ዓመት ገደማ ህወሓት በ27 ዓመታት ካደረሰው ጭፍጨፋ በላይ አሰቃቂ ዘር ተኮር ጥቃት እያደረገ ይገኛል። የአማራ ህዝብ በተደጋጋሚ ዘር ተኮር ጥቃታቸውን እንዲያቆሙለት በተለያየ መንገድ ጠይቋል። ነገር ግን የሚመለስለት መልስ ስድብ ብቻ ሆነ። ትምክህተኛ፣ አምባገነን፣ አለቃቃሽ፣ ጯሂ፣ ነፍጠኛ፣ አሸባሪ የሚሉ ስድቦች ሀገሪቱን እመራለሁ ከሚል አካል የማይጠበቅ ለአማራው የተሰጡ የእብሪት መልሶች ናቸው። ትዕግስተኛውና ሁሉን ቻይ አማራ የሚሰነዘርበት በደል ማብቂያና መቋሚያ ጥግ እንደሌለው ሲረዳ ራሱን ነፃ ለማውጣት ነፍጡን ካነሳ ይኸው አንድ ዓመት ተቆጠረ። እስክርቢቶና ወረቀትን አቀናጅቶ መታገል ከጀመረማ ዓመታት ተቆጥረዋል። የሚመለስለት መልስ ግን መልሶ በደል እየሆነ ሲመጣ የመጨረሻው አማራጭ ነፍጥ ሆነ። ሰምሮለት በአንድ ዓመት ውስጥ ከቀላል እስከ ከባድ መሳሪያዎችን ከጠላት መታጠቅ ቻለ። አደረጃጀቱን እየሰራ የተቆጣጠራቸውን ቦታዎች አስተዳደር እየገነባ በሚያስገርም ፍጥነት ጉዞውን ቀጥሏል። በትግል ላይም ሆኖ በአማራ ምድር አይደፈሬ ግዙፍ ኃይል እያሰለጠነ ማስመረቁን ተያይዞታል። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር የቦቅላ አባይ ብርጌድም ለሶስተኛ ዙር ያሰለጠናቸውንና ለወራት በስልጠና የቆዩ ኮማንዶዎችን በድምቀት አስመርቋል።
የኢትዮጵያ ልጅ ጀግና ተኩሶ የማይስት ለአንድ ጠላት አንድ ጥይት ዞር በል አንተ ዋ።
በምረቃ ስነ ስርዓቱ ላይ የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር ዋና ሰብሳቢ አርበኛ ክንፈ መልአክ ካሳ፣ ዋና ጦር አዛዥ ዶክተር መቶ አለቃ ሀብታሙ ዘውዱና ሌሎችም አመራሮች፣ የአማራ ፋኖ በጎጃም የቀጌታ ዮፍታሔ ንጉሴ ክፍለ ጦር የአደረጃጀት ዘርፍ ኃላፊ አርበኛ አበባየው ባንተ አምላክ፣ የጤና ዘርፍ ኃላፊ ዶክተር አብዮት በላይና ሌሎችም የስራ ኃላፊዎች፣ የአማራ ፋኖ በጎጃም የሐዲስ ዓለማየሁ ክፍለ ጦር የአነደድ ተድላ ጓሉ ብርጌድ አመራሮች፣ የአዋበል መብረቁ ብርጌድ አመራሮች፣ የባሶ ሊበን አብራጅት ብርጌድ አመራሮች፣ የአማራ ፋኖ በጎጃም የቀጌታ ዮፍታሔ ንጉሴ ክፍለ ጦር የደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ አመራሮች፣ የስናን አባጅሜ ብርጌድ አመራሮች ተገኝተዋል።
የአማራ ሕዝብ የትግል ዓላማና ግብ ከዳር ለማድረስ እንደናንተ አይነት ብቁ ወታደሮችን መገንባትና ማደራጀት ከምንም በላይ መቅደም ያለበት ተግባር ነው። የቦቅላ አባይ ብርጌድ አመራሮችን በትጋት እየተገበሩት ለመሆኑ ምስክሮች ነን። በእርግጥ ትግሉ ከዳር ይደርስ ዘንድ የድርጅታችንን የአማራ ፋኖ በጎጃም አደረጃጀት መጠበቅና መንከባከብ አለብን። በጠላት በሚሰጠው አጀንዳ ከመነታረክና ጊዜን በከንቱ ከማባከን ይልቅ ከላይ እስከታች ያለው የአማራ ፋኖ በጎጃም አመራር ተናቦ ስትራቴጂክ ጉዳዮችን በመለየት አድምቶ መስራት የግድ አስፈላጊ መሆኑ መታወቅ ይኖርበታል።
በቀጣይ ይህ ከፊታችን ያለው ተመራቂ ስልጠናውን አጠናቆ ዛሬ የተመረቀው የአማራ ፋኖ የሰባተኛ ክፍለ ጦር አባይ ብርጌድ እጅግ በሚያኮራ መልኩ፣ የሚያስደምም መልኩ፣ እጅግ በሚያምር ቁመና ላይ የተመሰረተ ጥሩ ስልጠና የወሰደ ብቃት ያለው ኮማንዶ ለመሆኑ ሙሉ ማረጋገጫ አለን።
ይህን ትግል ላናሸንፍ አልጀመርነውም። ትግሉን አሸንፈናል። የሚቀረን እንደ ብረት በአንድነት ጸንተንና ቆመን በፍቅር ተሳስበን የጎንዮሽ መጓተቶችን አስወግደን ተቋማችንን የአማራ ፋኖ በጎጃምን በአይነ ቁራኛ ጥላ ሆነን እየጠበቅን ጎትተው ሊጥሉን በእነሱ የዶላር ሽርፍራፊ እኛን ጥለው ከራባታቸውን ባስተካከሉ ያስተሳሰብ ችግር ያለባቸው የስልጣን ጥመኞችን ወሬ ትተን የአማራን ሕዝብ ነፃነት ዓላማና ኢላማ እስከሚመታ ድረስ በቁርጠኝነት ለመታገል መርህና ተቋም ስለሚያስፈልገን ተቋማችን የአማራ ፋኖ በጎጃምን፣ የሐዲስ ዓለማየሁ ክፍለ ጦርን፣ የአባይ ብርጌድን እንደ ጥላ እየጠበቃችሁ በቁርጠኝነት የአማራን ነፃነት እንድታውጁ እስከ መጨረሻዋ የህይወት ህቅታ ድረስ በታማኝነት ይህን ህዝብ እንድታገለግሉ አደራ እያልኩኝ ስለተሰጠኝ እድል ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብርልኝ። አመሰግናለሁ።
በመቀጠል ግን በውጭም ያላችሁ በሀገር ውስጥም ያላችሁ የሕክምና ባለሙያዎች ጓዶቻችን እንቅፋት ሊመታቸው ይችላል፣ በውጊያው ሊጎዱብን ይችላሉና የጤና ባለሙያችን ቁጥር አናሳ በመሆኑ ወደ መድረካ ወደ ትግላችን ተቀላቅላችሁ ይህንን ትግል እዳር እስከምናደርስ ድረስ ከጎናችን እንድትሆኑ እያሳሰብሁኝ እንኳን ደስ አላችሁ እንኳን ደስ አለን በማለት ንግግሬን አበቃለሁ። አመሰግናለሁ።
በምረቃ ስነ ስርዓቱ ላይ ብሶት የወለዳቸው ወጣት ገጣሚዎችና አባቶች ዝግጅታቸውን አቅርበዋል። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር የቦቅላ አባይ ብርጌድ በማንኛውም ሰዓት ከጎኑ ላሉና ለሚያግዙት ብርጌዶች፣ ክፍለ ጦሮችና ለአማራ ፋኖ በጎጃም የምስጋና ስጦታዎችን ሲያበረክት በብርጌድ ውስጥ የተሻለ ተሳትፎ ላደረጉ የፋኖ አባላት ደግሞ የምስጋናና የማበረታቻ የምስክር ወረቀት ሰጥቷል። አሸባሪው ብልጽግና ዋልታ፣ ኢቲቪ፣ ፋና፣ አሚኮ በሚባሉ ቀጣፊ ሚዲያዎችን ተጠቅሞ ያልሰራውን ሰራሁ፣ ያልፈጸመውን ተገበርኩ እያለ ህዝብን ለማታለል ቢሞክርም መሬት ላይ ያለው እውነታ ግን ሌላ ነው።
የአማራን ፋኖ አጠፋሁት ሲል ደምቆ እየበራ፣ አረገፍኩት ሲል እያበበ፣ አመከንኩት ሲል እየጎመራ፣ በእምቡጡ ቀጨሁት ሲል እያፈራ፣ ከነፃነቱ ድግስ ደርሶ ብልጽግናን መገልገያ ዕቃ በማድረግ እየተምነሸነሸ ይገኛል። በቅርቡም በአደባባይ የነፃነትና የድል ችቦውን ያበራል። ዛሬ ካልሆነ መቼም፣ እኛ ካልሆን ማንም። ለዜናው ጥንቅር ጎጃም አዝመራው ነኝ ከግንባር። ድል ለተገፋው ሕዝብ፣ ድል ለአማራው ፋኖ፣ ድል ለታላቋ ኢትዮጵያ።